የሚከተሉት 25 ጥያቄዎች ከዘሌዋውያን መጽሐፍ የተውጣጡ ናቸው። እነዚህን ጥያቄዎች በመመለስ የመጽሐፍ ቅዱስ እውቀቶን ያዳብሩ። አንደኛ፣ በእግዚአብሔር ፊት የሚያቀርቡት መሥዋዕት ምን አይነት ሊሆን ይገባል? ሀ. እንከን የሌለበት፣ ለ. ሽታው ደስ የሚያሰኝ፣ ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። ሁለተኛ፣ ከሚከተሉት አማራጮች መካከል በዘሌዋውያን መጽሐፍ በቀረቡት የመሥዋዕት ዝርዝር ውስጥ የሌለው የቱ ነው? ሀ. የኃጢአት መሥዋዕት፣ ለ. የጌታ ራት መሥዋዕት፣ ሐመሩ ሐ የበደል መሥዋዕት። ለ. የጌታ ራት መሥዋዕት። ሶስተኛ፣ በግ ለማቅረብ አቅሙ የማይፈቅድ ሰው ሁለት ዋኖሶች ወይም ሁለት የዋኖስ ጫጩቶች እንዲያቀርብ ተፈቅዷል። ዋኖሶቹን ማቅረብ የማይችል ሰው ከሆነስ? ሀ. የላመ ዱቄት ያቅርብ፣ ለ. ከሌለው ምንም አያቅርብ፣ ሐመሩ ሐ አንድ ዋኖስ ብቻ ያቅርብ። ሀ. የላመ ዱቄት ያቅርብ። አራተኛ፣ በዘሌዋውያን መጽሐፍ ካህናት ሆነው የተሾሙት እነማን ናቸው? ሀ. ሙሴና አሮን፣ ለ. አሮንና ልጆቹ፣ ሐመሩ ሐ አሮን ብቻውን። ለ. አሮንና ልጆቹ። አምስተኛ፣ ከአሮን ልጆች መካከል የማይገባ ወይም ያልተፈቀደውን እሳት በእግዚአብሔር ፊት በማቅረባቸው የሞቱት ማንና ማን ናቸው? ሀ. ናዳብና አብዩድ፣ ለ. አልዓዛርና ኢታምር፣ ሐመሩ ሐ ሚሳኤልና አልጻፍ። ሀ. ናዳብና አብዩድ። ስድስተኛ፣ የናዳብንና የአብዩድን አስክሬን እንዲያነሱ የታዘዙት ሚሳኤልና አልጻፋ የማን ልጆች ናቸው? ሀ. የአሮን እህት ልጆች፣ ለ. የአሮን ወንድም ልጆች፣ ሐመሩ ሐ የአሮን አጎት የኡዝኤል ልጆች። ሐመሩ ሐ የአሮን አጎት የኡዝኤል ልጆች። ሰባተኛ፣ ከሞት የተረፉት የአሮን ልጆች ማንና ማን ናቸው? ሀ. አልዓዛርና ኢታምር፣ ለ. ሚሳኤልና አልጻፋ፣ ሐመሩ ሐ አልዓዛርና ሚሳኤል። ሀ. አልዓዛርና ኢታምር። ስምንተኛ፣ በዘሌዋውያን ምዕራፍ 11 እስራኤላውያን እንዳይበሉ የተከለከሉት የቱን ነው? ሀ. ሰኮናው ያልተሰነጠቀ እንስሳ፣ ለ. የማያመሰኳ እንስሳ፣ ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። ዘጠነኛ፣ ከሚከተሉት አማራጮች መካከል የዘሌዋውያን መጽሐፍ ትኩረት ወይም መሪ ሐሳብ ሊሆን የሚችለው የቱ ነው? ሀ. እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ለ. ያልተፈቀደ ምግብ አትብሉ። ሐመሩ ሐ ያልተፈቀደ ልብስ አትልበሱ። ሀ. እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። አስረኛ፣ ሴት አርግዛ ወንድ ልጅ በምትወልድበት ጊዜ ሕፃኑ መገረዝ ያለበት በስንተኛው ቀን ነው? ሀ. በሰባተኛው ቀን፣ ለ. በስምንተኛው ቀን፣ ሐመሩ ሐ በ10ኛው ቀን። ለ. በስምንተኛው ቀን። 11ኛ፣ ተላላፊ የቆዳ በሽታ ያለበት ሰው በማን መመርመር ወይም ለማን ማሳየት አለበት? ሀ. ለነቢይ፣ ለ. ለሐኪም፣ ሐመሩ ሐ ለካህን። ሐመሩ ሐ ለካህን። 12ኛ፣ የተፈቀደና ያልተፈቀደ ምግብ፣ ከወሊድ በኋላ የመንጻት ስርዓት፣ ተላላፊ የቆዳ በሽታ፣ የሚያረክስ የሰውነት ፈሳሽ የመሳሰሉትን በተመለከተ መመሪያ የተሰጠው በየትኛው ክፍል ነው? ሀ. ዘሌዋውያን ምዕራፍ 8 እስከ 10፣ ለ. ዘሌዋውያን ከምዕራፍ 11 እስከ 15፣ ሐመሩ ሐ ዘሌዋውያን ከምዕራፍ 1 እስከ 7። ለ. ዘሌዋውያን ከምዕራፍ 11 እስከ 15። 13ኛ፣ ካህኑ ለራሱ ለቤተሰቡና ለእስራኤላውያን ኃጢአት ሁሉ በዓመት አንድ ጊዜ ወደ ቅድስተ ቅዱሳን በመግባት የሚያስተሰርይበት ቀን ምን ተብሎ ይጠራል? ሀ. የስርየት ቀን፣ ለ. የምስጋና ቀን፣ ሐመሩ ሐ የጉብኝት ቀን። ሀ. የስርየት ቀን። 14ኛ፣ አሮን ሁለት እጆቹን በመጫን የእስራኤላውያንን ክፋትና ዓመፅ ኃጢአታቸውን ሁሉ በመናዘዝ ወደ ምድረ በዳ የሚሰደው እንስሳ የቱ ነው? ሀ. በግ፣ ለ. ፍየል፣ ሐመሩ ሐ ጠቦት፣ ለ ፍየል። 15ኛ፣ እስራኤላውያን ደም እንዳይበሉ የተከለከሉበት ምክንያት ሆኖ የቀረበው የቱ ነው? ሀ የፍጡር ሕይወት በደም ውስጥ ስለሆነ፣ ለ የማንኛውም ፍጡር ሕይወት ደሙ በመሆኑ፣ ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 16ኛ፣ እስራኤላውያን ከእነርሱ በፊት በምድሪቱ ላይ የኖሩ ሰዎች ከፈጸሟቸው አጸያፊ ድርጊቶች እንዲቆጠቡ በተገለጸው ዝርዝር ውስጥ የተካተተው የቱ ነው? ሀ ከሥጋ ዘመድ ጋር የግብረ ሥጋ ግንኙነት መፈጸም፣ ለ ግብረ ሰዶማዊ ተግባር መፈጸም፣ ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 17ኛ፣ እስራኤላውያን የምድራቸውን መከር በሚሰበስቡበት ጊዜ ዳር ዳር ያለውንና ቃርሚያውን ለማን እንዲተዉ ታዘዙ? ሀ ለከብቶቻቸው፣ ለ ለድሆችና ለመጻተኞች፣ ሐመሩ ሐ ለሠራተኞቻቸው። ለ ለድሆችና ለመጻተኞች። 18ኛ፣ አንድ ወንድ ከሴት ጋር ግብረ ሥጋ እንደሚፈጽም ሁሉ ከወንድ ጋር ቢፈጽም ምን ይደረግ ይላል? ሀ ሁለቱም ይገደሉ፣ ለ መሥዋዕት ያቅርብ፣ ሐመሩ ሐ ከማኅበረሰቡ ይለይ። ሀ ሁለቱም ይገደሉ። 19ኛ፣ እስራኤላውያን የእግዚአብሔርን ሥርዓትና ሕጉን ባለመከተል ከፊታቸው የሚያስወጣቸውን ሕዝብ ልምድ ቢከተሉ ምድሪቱ ምን ታደርጋችኋለች ይላል? ሀ ትቀበላችኋለች፣ ለ ትተፋችኋለች፣ ሐመሩ ሐ ፍሬ ትከለክላችኋለች። ለ ትተፋችኋለች። 20ኛ፣ በዘሌዋውያን መጽሐፍ ውስጥ በተደጋጋሚ እንደተገለጸው ሕዝቡን የሚቀድሰው ማን ነው? ሀ ካህኑ፣ ለ እግዚአብሔር፣ ሐመሩ ሐ ሙሴ። ለ እግዚአብሔር። 21ኛ፣ እስራኤላውያን ቀድሰው ለእግዚአብሔር የለዩትን ቅዱስ መሥዋዕት አሮንና ልጆቹ እንዴት መያዝ አለባቸው? ሀ በአክብሮት መያዝ አለባቸው። ለ ሳያረክሱ መያዝ አለባቸው። ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 22ኛ፣ እስራኤላውያን ምን አይነት እንስሳ መሥዋዕት እንዳያቀርቡ ታዘዙ? ሀ እውር ወይም ሰባራ፣ ለ እከክ ቋቁቻና የሚመግል ቁስል ያለበት፣ ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 23ኛ፣ ሰንበት፣ የፋሲካና የቂጣ በዓል፣ የበኩራት ስጦታ በዓል፣ የመከር በዓል፣ የመለከት በዓልና የዳስ በዓል በጥቅሉ ሰባት በዓላት በዝርዝር የቀረቡት በየትኛው ምዕራፍ ነው? ሀ ምዕራፍ 22፣ ለ ምዕራፍ 23፣ ሐመሩ ሐ ምዕራፍ 24። ለ ምዕራፍ 23። 24ኛ፣ በምድሪቱ ያሉ ሁሉ ነፃነታቸውን የሚያውጁት፣ የማይዘሩበትና የማያጭዱበት፣ ፍሬ የማይለቅሙበት የተቀደሰው 50ኛው ዓመት ምን ተብሎ ይጠራል? ሀ የኢዮቤልዩ ዓመት፣ ለ የድል መታሰቢያ ዓመት፣ ሐመሩ ሐ ምርኮ የመሰብሰብ ዓመት። ሀ የኢዮቤልዩ ዓመት። 25ኛ፣ እግዚአብሔር በሙሴ አማካኝነት በዘሌዋውያን መጽሐፍ ውስጥ ያቀረቡትን ትእዛዛት የሰጠው በየት ነው? ሀ በሞዓብ ሜዳዎች፣ ለ በሲና ተራራ፣ ሐመሩ ሐ በቃዴስ ምድረ በዳ። ለ በሲና ተራራ። እንግዲህ ቃሉን እናንብብ፣ በልባችን እንሰውር፣ በተግባር እናውል። ለመሆኑ ከ25ቱ ጥያቄዎች መካከል ምን ያህል መለሳችሁ? በዚህ አጭር ቪዲዮ ከተጠቀማችሁ ወይም ከተማራችሁ ለሌሎች በማጋራት የበረከት ምክንያት ይሁኑ። በመጨረሻም ወደ ቃሉ መመለስ ይሁንልን። የጌታ ጸጋ ይብዛላችሁ። ተባረኩ።